ቤቲ ነኝ። ዛሬ በጣም አስፈላጊ የሆነውን የ square pyramid ነው ማሳያችሁ። Part 1 እና 2 ላይ exercise 7.3 ስንሰራ በሁለት part የከፋፈልኳቸው ከዚህ በፊት upload አድርጌዋለሁ። የመጀመሪያው ጀነራል ነው። ሁለተኛው ደግሞ more of cone ላይ ወይም circular ነገር ላይ ያተኮረ ነው። ዛሬ ደግሞ የ square pyramid ነው ማሳያችሁ። Square pyramid ላይ እንዴት አድርጋችሁ height ኡን altitude ስትጠየቁ እንዴት እንደምታገኙና volume ለመስራት እንዴት እንደሚረዳችሁ አሳያችኋለሁ። ይሄ ፈተና ላይ ብዙ ጊዜ አይጠፋም ብዬ ስላሰብኩኝ በሙሉ ልባችሁ እንድትከታተሉኝ ብዬ አጭር ቪዲዮ ለማድረግ ነው ወደ ኋላ ያስቀረሁት። አሁን የተባልነው ምንድነው? የሆነ frustum of regular square pyramid ነው የተባልነው። Square pyramid ነበር፣ የሆነ ቦታ ላይ ተቆረጠ እንደማለት ነው። ልክ እንደዚህ አይነቱ ማለት ነው። ይሄ normal square pyramid ነበረ። Square የተባለበት ከታች ያሉት አራቱም side ኦቹ እኩል ስለሆኑ ማለት ነው። ከዛ ልክ እዚህ ሲቆረጥ frustum ይሆናል። Frustum የምንለው እንግዲህ ከዚህ በታች ያለው ነው ማለት ነው። እዚህ ጋር h prime ተብሎ የተቀመጠልንን section ነው። ከላይ ያለው አይኖርም ማለት ነው frustum ሲሆን፣ ግን እንዲሁ idea እንዲኖራችሁ ብዬ ነው ሙሉ ፒራሚዱን ያስቀመጥኩትኝ። ከዛ ምን ተባለን? Frustum of regular square pyramid has height 2 centimeter ተብለናል። የ frustum ኣችን height ማለት እችኛዋ h prime ተብሎ የሚቀመጠው ማለት ነው። ይሄኛው ከዚህ እስከዚህ ያለው 2 ሴንቲሜትር ነው የተባልነው። ከዛ እዚህ ጋር የተባልነው ደግሞ the lateral faces of the pyramid፣ original ፒራሚዱ frustum ከመደረጉ በፊት lateral face ኦቹ እነዚህ የምታዩቸው triangle ኦች equilateral triangles of side 3 root 2 ናቸው ስንባል ሶስቱም side ኣቸው እኩል ነበር ማለት ነው። ይሄ side፣ ይሄ side፣ ይሄ side face ኦቻችን የ triangle ኡን ይችኛዋን triangle ብታዩት አሁን የወሰድኩት picture equilateral አይመስልም አይደል? እነዚህ ረዘም ያሉ ይመስላሉ። ግን normal የተባልነው ግን the lateral faces of የዛ pyramid are equilateral triangle ስንባል ይሄ side፣ ይሄ side፣ ይሄ side ሁሉም side እኩል ናቸው ማለት ነው። ስለዚህ ምን ማለት ነው? ይሄኛው 3 root 2 ነው። እዚህም ጋር ይሄም 3 root 2 ነው። ሁሉም 3 root 2 ነው ማለት ነው። እችኛዋን ብናያት 3 root 2 ናት ማለት ነው አይደለ? ስለዚህ ሁሉም side ኦቹ እኩል የሆኑትን ነው እነዚህን 3 root 2 ነው ማለት ነው። ስለዚህ equilateral triangle ናቸው side face ኦቻችን ተብለናል። ሶስቱ side ኣቸው እኩል ነው። Base ኣችን ደግሞ square ነው። ያ ማለት አራቱም side እኩል ነው እንደማለት ነው። ከዛ የተጠየቅነው volume ነው። What's the volume of frustum ስንባል የተጠየቅነው volume የዚህን area ማለት ነው። የዚህ volume ኡ ምንድን ነው የተባልነው። ይሄ part እንደሌለ አድርጋችሁ ነው የምትቆጥሩት። Frustum ኡን የተጠየቅነው። እኛ ግን idea እንዲኖረን ሁሌ ሙሉን ስንሰራው ጥሩ ነው። ከዛ አሁን የዚህን volume ለማግኘት የሚያስፈልግ ምንድን ነው ካላችሁ የ frustum formula ላይ የችኛዋ height ኣችን already ቁመቷ የ frustum ኣችን 2 ሴንቲሜትር ናት ተብለናል። ለምን እዚህ ጋር frustum of regular square pyramid has height 2 centimeter ስለተባለን height ኣችን 2 ሴንቲሜትር ነው የ frustum ኣችን። Volume ስንፈልግ ደግሞ formula ኣችን prime የምንለውን የ frustum ኣችንን height እንወስዳለን። ከዛ ከታች ሶስት አለልን። እዚህ ጋር ደግሞ የታችኛው የ base ኣችን area፣ የ area የምንለው A ተብሎ ነው የሚቀመጠው ብዙ ጊዜ። ከላይ ደግሞ ያለውን ደግሞ የ cross section ኣችንን ደግሞ area እኔ AC ነው የምለው፣ ግን የሚባለው ብዙ ጊዜ A prime ተብሎ ነው የሚቀመጠው። እኔ እንዲመቸኝ AB እና AC ነው የምለው፣ የ base area እና የ cross section area እያልኩኝ ነው። መጽሐፋችሁ ላይ ግን A እና A prime ተብሎ ነው የተቀመጠው። ስለዚህ በእሱ እንዳትምታቱ። ስለዚህ የምናደርጋለን መሬት ያለው የ base ኣችን area አለ A ብለው፣ ከላይ ያለው ደግሞ የ cross section ኑን ደግሞ A prime። ከዛ የምናደርጋለን square root አድርገን A እና A prime ን ማባዛት ነው። በቃ ይሄ ነው ፎርሙላችን አይደለ? የ frustum ኣችንን height እንወስዳለን፣ ለሶስት እናካፍላለን። የምናባዛው ግን በ area of the base፣ area of the cross section፣ ከዛ ደግሞ የ area of የ base እና የ cross section ኑ square root ውስጥ ማስገባት ነው። ይሄ ነው volume ኣችን። አሁን ምንድን ነው የጎደለን ካላችሁ የ base ኣችንን area ማወቅ እንችላለን። Square ነው ስለተባለን length times width አድርገን ይሄንን በዚህ ማባዛት ነው። ቀጥታ ማግኘት እንችላለን ቁጥሩን። A ቀላል ነው። h prime ተሰጥቶናል። ይሄኛው የ frustum ኣችን height 2 ሴንቲሜትር ነው ተብለናል። አሁን የጎደለን ብዙ ጊዜ የማይሰጠው የ cross section ኑ area ነው። ከላይ ያለችዋን rectangle ካላወቅናት square ኣችን ምን ያህል side እንዳላት ካላወቅን area ውን መስራት አንችልም ማለት። ስለዚህ እሷ ነች ብዙ ጊዜ የማትሰጠን። አሁን ማሳያችሁ እሱን እንዴት አድርጋችሁ እንደምታገኙ ነው። መጀመሪያ የምናደርገው ከ original ኣችን ፒራሚዳችን ላይ እንደዚህ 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 እንመጣና total height ኣችንን ማለት ነው እንደዚህ መፈለግ ብንፈልግ እዚህ ጋር center ላይ ነው የምንሆነው። ከታች ያለው ደግሞ square ስለሆነ እንዲህ አድርጋችሁ አንዴ እንኳን አንደኛውን diagonal እሰራለሁ ብትሉ የ square ኣችሁ እንደዚህ አድርጋችሁ ብትሰሩ ማለት ነው። እዚህ square ኣችሁን diagonal ብትሰሩ እዚህ center ኡ ላይ ነው ያ altitude ኣችሁ የሚሆነው ማለት ነው። ይሄ altitude የምንለው ትልቁ height ማለት ነው፣ የፒራሚዱ height ነው። ይሄ ደግሞ የ frustum ኣችን height ነው። አሁን እኛችን area ለመስራት የሚጠቅመን ሁልጊዜ የ theorem 7.1 ነው። ምን በሚለው ማለት ነው?
የዚህ cross section ኣችን area ከላይ ያለው area ኣችን ማለት ነው። የላይኛው cross section area ከ base ኣችን area ጋር ስናካፍለው የምናገኘው ሁልጊዜ የዚህ የቆረጥንበት distance k ከ vertex ኣችን ምን ያህል ወርደን የቆረጥነው የሚለው ይሄኛውን ነው k የምንለው። K ያችንን square አድርገን original height ኡን ደግሞ ሳይቆረጥ በፊት ያለውን height square ከምናደርገው ጋር እኩል ነው በሚለው በዚህ ነው ይሄን cross section area የምናገኘው። የ top ኡን ለማግኘት የ base ኣችንን area already እኛ አባዝተን ይሄንን በዚህ አባዝተን እንተካዋለን። ከዛ k ላይ ደግሞ የምንተካው ከላይ ወደ ታች በምን ያህል ነው የተቆረጠው የሚለውን ደግሞ ከያዘን ደግሞ እሱን እንተካበታለን k value ኣችንን። ከዛ height ኣችንን ካወቅን ደግሞ የ total height ኣችንን square ስናደርግ ወዲያውኑ ይሄንን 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 ካወቅን የ cross section ኑን area ማግኘት ስለምንችል ፎርሙላችን ላይ ለ volume የጎደለችንን ያችን A prime ወዲያው ማግኘት እንችላለን። ከዛ ደግሞ አሁን እዚህ ጋር ደግሞ ታዲያ ይሄን ለመስራት ከሆነ ይሄንን cross section ለመስራት ይሄን ፎርሙላ ስጠቀም k ን በምን አውቃለሁ ካላችሁ ወዲያው ምን ትላላችሁ? K ን ለማግኘት እኮ እኔ ትልቁን ይሄን altitude ወስጄ እችኛዋን እኮ ብሰራ እኮ ይሄ ከታች ያለው base ኣችን square ስለሆነ square ደግሞ ይሄ 90 ዲግሪ ነው አይደል? Square ማለት 90 90 ናቸው አይደል corner ኦቹ። ስለዚህ እችኛዋ እኮ በ Pythagoras theorem a square plus b square equal c square ብዬ diagonal ኡን ማግኘት እችላለሁ ትሉና የ square ኣችሁን diagonal ትፈልጋላችሁ ማለት ነው። አሁን መሬት ላይ ስለሆነ 90 አይመስልም እንጂ normally square ነው ከተባለ በቃ corner ኦቹ 90 ዲግሪ ናቸው እንደማለት ነው። ስለዚህ ይሄኛውን triangle እዚህ ጋር ሳመጣው የሆነ እንደዚህና የሆነ እንደዚህና እንዲህ አድርጋችሁ diagonal ኡ ይሄ ነው ብላችሁ ነው ማሰብ ያለባችሁ። ስለዚህ እችን diagonal ይሄንን A ይሄ B ብለው a square plus b square equal c square ብዬ እችኛዋን diagonal ን ወዲያው calculate ማድረግ ይችላል። ስለዚህ የመጀመሪያ step ኣችን ምንድን ነው? ልክ square pyramid ሲሰጠን ቶሎ ብላችሁ height ኡ ካልተሰጣችሁና total height ቢሰጠን ኖሮ k ን ለማግኘት ከ total height ኣችን ላይ የፒራሚዱ height ላይ እችን ሁለት ቀንሰን k ን ማግኘት እንችል ነበር ራሳችን ከዚህ አቀናንሰን እናገኝ ነበር። Total ኡ ግን የፒራሚዱ height ካልተሰጠን originally ሳይቆረጥ በፊት frustum ሳይደረግ በፊት ያለው ይሄ h ካልተሰጠን ግን k ን ማግኘት ስለማንችል ወዲያውኑ የ square ኣችንን diagonal ነው የምንፈልገው። ይሄ step number one ነው። ስለዚህ የምናደርጋለን ይሄኛውን calculate ባረግ እኮ ትላላችሁ three root two ን a square ብዬ plus ይሄኛውንም ደግሞ square ባረግ three root two square ባረግ a square plus b square equal c square በሚለው በ Pythagoras theorem እችኛዋን diagonal ኧን ማግኘት እችላለሁ ማለት ነው። ስለዚህ እሷን c square ብላት ከዛ የምናገኛለን ይሄኛው 9 ጊዜ 2 18 ይመጣል። ይሄኛውም ደግሞ square ስናደርገው 9 square root ደግሞ square ሲደረግ two ነው። 9 ጊዜ 2 18 ይመጣል። ስለዚህ ሁለቱን ስንደምር c square ኣችን ይሆናል። ያ ማለት ይሄ 36 c square ነው እንደማለት ነው። ከዛ ያችኛዋን diagonal c ለማግኘት square root square root ስናደርግ ስንት እናገኛለን? C ያችን ስድስት ነው ማለት ነው። አሁን diagonal ኣችን ከዚህ እስከዚህ ያለው diagonal ስድስት መጣ። ለምን ይሄን a square b square c square አድርጌ ይሄን ካገኘሁኝ እች ግማሿ ማለት ሶስት ናት ማለት ነው። ስለዚህ ከዚህ እስከዚህ ያለው ሶስት ነው ማለት ነው። ከዚህ እስከዚህ ያለው ሶስት ነው። ከዚህ እስከዚህ ያለው ሶስት ነው። Total ኡ ስድስት ስለሆነ ሶስት ሶስት እናደርጋለን። አሁን ያ ለምን ይጠቅመኛል ካላችሁ እዚህ ጋር ሶስት አለ፣ እዚህ ጋር height አለ፣ ይሄኛው ደግሞ three root two አለ። ወዲያውኑ height ማግኘት እችላለሁ። እችን height ለማግኘት ይሄኛው ደግሞ 90 ዲግሪ ስለሆነ እዚህ ጋር የምናያት እችኛዋም triangle right angle ነች። ይሄኛውን ደግሞ ብንሄድ እችን ደግሞ ይዘን ብንሰራ እሱም right angle። ከዛ ያኛውን triangle አሁን እዚህ ጋር ባመጣላችሁ height ኣችን አለ፣ የፒራሚዳችን height አለ። እዚህ ጋር ደግሞ እኛ calculate ያደረግናትን ሶስት ደግሞ እዚህ ጋር አለ unit ኣችን። ስለዚህ እኛ እችኛዋ ደግሞ የ equilateral triangle ተብለን ሁላቸውም three root two ናቸው ብለናል። Three root two ነው። ስለዚህ h ን ማግኘት እችላለሁ አይደለ? ይሄ ደግሞ a square plus b square equal c square ስንል height ኣችንን ለማግኘት እንችላለን። ከዚህኛው ላይ square አድርገን ይሄንን square አድርገን ማቀናነስ ነው በ Pythagoras theorem። ስለዚህ almost ሁሉም የሚሰራው በዛ ነው ማለት ነው። መጀመሪያ ላይ የምታደርጉት የዚህ የ base ኣችሁን square ተጠቅማችሁ diagonal ኡን ትፈልጋላችሁ። በዚህ a square plus b square equal c square በሚለው አንድ እሱን ካገኘን በኋላ ግማሽ ግማሽ እናደርገዋለን። ይሄ ሶስት ይሄ ሶስት። ከዛ ችኛዋን triangle ደግሞ እንይዝና ችኛዋን ደግሞ ትልቋን triangle እንይዝና ደግሞ a square plus b square ይሄ height ኣችንን square ማለት ነው ከዚህ square ጋር እኩል እንዲሆን height ኤ ምን ይሁን ብለን ወዲያው ትልቁን height ማግኘት ነው። ትልቁን height ካገኘን እዚህ ጋር h prime ኣችን two ስለሆነ አቀናንሰን k ን ለማግኘት ነው። አሁን የምንሰራው ለምን እንደሆነ እያወቃችሁ ነው አይደለ? K ን ለማግኘት ነው። ስለዚህ የምናደርጋለን ይሄኛው h ኣችን ትልቁ height ኣችንን h ብንለው h square ኣችን እና three square ሲደረግ እኮ ማንን መስጠት አለበት? Three root two ን መስጠት አለበት አይደለ? Three root two square ን መስጠት አለበት። Three root two ያልንበት ምክንያት ምንድን ነው? Equilateral ናቸው። The lateral faces of pyramid፣ የፒራሚዱ lateral face ማለት እነዚህ triangle ኦች በሙሉ equilateral ናቸው ተባለን። Equilateral ናቸው ማለት መሬት ላይ ያለው የ base ኣችን edge እና የዚህ የ lateral edge ኣችን ሁሉም እኩል ናቸው ለማለት ነው equilateral ከተባለ። ስለዚህ h ኣችን ምንድን ነው የሚሆነው ማለት ነው? h ኣችን የሚሆነው ይሄ h square plus nine ኣችን ይሄኛው ደግሞ 18 ይመጣል። 9 ጊዜ 2 18 ይመጣል። ስለዚህ h square ኣችን የሚሆነው ከ18 ላይ 9 9 ይሆንና h ኣችን Square root of nine አድርገን three ነው የሚመጣው ማለት ነው። ስለዚህ ይሄ total height ኣችን፣ ይሄ total h ኣችን ያለው ሶስት ከሆነና እኛ ደግሞ h prime ደግሞ ያለው ሁለት ነው ከተባለ የተቆረጠው ምን ያህል distance ሄዶ ነው ማለት ነው? 1 ሴንቲሜትር አይደል? 1 ሴንቲሜትር ወርደን ነው ማለት ነው cut ያደረግነው። ለምን? ይሄኛው two ነው፣ ይሄ አንድ ነው። Total ኣችን h ኣችን three ስለመጣ ማለት ነው። አሁን በቃ ይሄን cross section area ለማግኘት ነው ይሄ ሁሉ አይደል? Volume ኣችን ላይ የጎደለን የላይኛው area ብቻ ስለነበር ይሄን area ለማግኘት K አለኝ፣ h አለኝ፣ የ base ኣችን area አለኝ። ይሄን በዚህ ማባዛት ነው። ከዛ cross section ኑን ወዲያው ማግኘት እንችላለን። እዚህ cross section ኣችንን ለማግኘት ምንላለን? የ area of cross section ኣችንን ከ base ኣችን ጋር ስናካፍለው base ኣችን area ማለት ሶስት root two በሶስት root two ማባዛት ነው። ሶስት ጊዜ ሶስት ዘጠኝ ይሆንና root two ና root two ን ስናበዛ ደግሞ two ይሆንና 18 ይመጣል አይደለ? የ base ኣችን area ይሄን ይሄን ማባዛት ማለት ነው። ስንት ይመጣል? 18 equal ስንልና K ያችን ደግሞ ስንት ነው? አንድ ነው አይደለ? 1 ሴንቲሜትር ወርደን ነው። ስለዚህ አንድ square አንድ ነው። Height ኣችን ደግሞ total ኡ h ኡ ሶስት ነው። ስለዚህ ሶስትን square ስናደርገው ዘጠኝ ይመጣል። ከዛ AC ን ለማግኘት criss cross አድርገን nine times AC ያችን የ cross section area ኣችን ከ18 በአንድ ጋር ስናበዛ ያለው እኩል ነው ብለን criss cross ማብዛት ማለት ነው። ይሄን ከዚህ ጋር ስናበዛ ያለው ይሄን ከዚህ ጋር ስናበዛው ካለ ጋር እኩል መሆን ስላለበት ከዛ cross section ኣችን over nine over nine ስናደርግ AC ያችን ስንት ነው ማለት ነው? በዘጠኝ አንድ በዘጠኝ ሁለት ይሆንና የ area of cross section ኣችን እችኛዋ ሁለት ናት ማለት ነው። እችኛዋ 2 square centimeter ነች። ይሄኛው base ኣችን ደግሞ already አባዝተን ሶስት ጊዜ ሶስት ዘጠኝ 18 ብለናል። ይሄ 18 ነው። ስለዚህ የ formula ኣችን የ volume formula ኣችን ላይ VF የሚለው ላይ h prime over three ካደረግን በኋላ A plus A prime plus square root of A times A prime የሚለው ላይ የምንተካው እንግዲህ እንደዚህ ነው ማለት ነው። h prime የሚለው ላይ ይሄንን 2 ሴንቲሜትር፣ A ላይ የሚለው ላይ የ base ኣችንን area ይሄንን በዚህ ስናባዛ 18 ነው ያመጣነው። A prime ደግሞ የሚለው የላይኛው cross section area የዚህ የ cross section ኣችን area አባዝተን አሁን በዚህኛው በ theorem 7.1 ሰርተን two ነው ያመጣነው። ሁለት እንተካለን። ከዛ ይህን ፎርሙላ መጨረስ። ስለዚህ የምናረጋለን two over three times እንልና የ base ኣችን area 18 ነው። የ cross section ኣችን area ደግሞ እኛ እዚህ ጋር ሰርተን ሁለት አምጥተናል። ከዛ ሲደመር አድርገን square root of አድርገን ደግሞ የ base ኣችን area 18 ነው ሲባዛ አድርገን የ cross section ኣችን ደግሞ area ሁለት ነው። Square root ውስጥ መክተት ነው። ይሄንን መስራት ነው። ከዛ ስንት እናገኛለን ማለት ነው? ሁለትን በ26 አባዝተን ለሶስት ማካፈል ነው። ሁለት ጊዜ 26 ደግሞ 52 ነው። 52 ሶስተኛ ይመጣል። ሴንቲሜትር cube እናደርጋለን።